ለመሆኑ ደብረ ታቦር ምንድን ነው? ቡሄስ ምን ማለት ነው? ተመልካቾቻችን ያውቁት ይሆን? ከሐዋርያቱ ሶስቱ ዮሐንስ፣ ሉቃስና ጴጥሮስ ለምን ተመረጡ? የዳቦ አንድምታውስ ምን ይሆን? ለምን እንጀራ አልሆነም? የቡሄ ጭፈራ አንድምታ ምንድን ነው? ወጣቶች ጅራፍ ሲያጮሁ በከተማ ውስጥ ማጮህና ሌላውን መረበሽ ይገባ ይሆን? እኒህና መሰል በቡሄ ወይንም በደብረ ታቦር ዙሪያ የሚቀርቡ ጥያቄዎችን እንመልስ ዘንድ ማህፀነ ለምለሟ ስንዷ እመቤት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ያፈራቻቸው በእሷም ውስጥ እያገለገሉ ያሉትን ሊቅ ጋብዘንላችኋል። መጋቢ ሐዲስ እጹብ ወዳጆ ይባላሉ። በቱሉ ዲምቱ ቅዱስ ገብርኤልና አቡነ ተክለ ሃይማኖት አገልጋይና የአዲስ ኪዳን መምህር ናቸው። ከኤደን ጋር ያደረጉትን ቆይታ ተከታተሉ። ታዲያ እናንተ subscribe፣ share እና like ማድረግዎን እንዳይረሱ። ቤተሰብ ይሁን፣ እገዛችሁ አይለየን።
እሺ አባታችን መጋቢ ሐዲስ እጹብ እንኳን በሰላም ወደ ስቱዲዮአችን መጡ።
አሜን። እንኳን ደህና ቆያችሁ።
እስኪ የስራ ድርሻዎትን፣ ስሞትን እና ያሉበትን ሁኔታ እስኪ ለተመልካቾች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር እጹብ ወዳጁ እባላለሁኝ። የማገለግለውና የምገለገልበት በአዲስ አበባ አቃቂ ክፍለ ከተማ በአቃቂ ቃሊቲ ክፍለ ከተማ የቱሉ ዲምቱ ደብረ ማዊ ቅዱስ ገብርኤልና አቡነ ተክለ ሃይማኖት ቤተ ክርስቲያን የአዲስ ኪዳን መምህር ነው።
እሺ አባታችን፣ እንግዲህ ወደ ስቱዲዮ የጠራነዎት እንግዲህ ከፊታችን የሚመጣው በዓል ትልቅ በዓል አለ፣ ደብረ ታቦር። እና ደብረ ታቦር ምንድን ነው? እንዴትስ እናከብረዋለን? የስሙስ አመጣጡ እንዴት ነው የሚለውን ያብራሩልናል ብለን ነው። እስኪ ከመጀመሪያ ደብረ ታቦር የሚለውን እስኪ ያብራሩልን።
እሺ፣ ደብረ ታቦር ማለት የሁለት ጥምር ቃል ነው። ደብር የሚለው አንድ ቃል ነው። ታቦር የሚለው ራሱን የቻለ አንድ ትርጉም ያለው ቃል ነው። ደብር ማለት ተራራ፣ ጋራ፣ ከፍ ያለ የምድር ገጽታ ማለት ሲሆን ታቦር የተባለው ደግሞ በምድረ ፍልስጤም ውስጥ የሚገኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ መንግስቱን ብርሃነ መለኮቱን ለደቀ መዛሙርቱ ለሐዋርያት የገለጠበት የተቀደሰና የተለየ ልዩ ተራራ ማለት ነው። ስለዚህ ደብረ ታቦር ማለት ይህ በአንድ ላይ ስሙ ታቦር የተባለ ታላቅ ተራራ የሚል ስያሜ ወይንም መጠሪያ አግኝቷል የሚለውን ቃል ይሰጠናል።
እሺ አባታችን።
እንግዲህ ደብረ ታቦር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሌሎችም ዓለማት ያሉ ቤተክርስቲያናት የደብረ ታቦርን በዓል ነሐሴ በገባ በ13ኛው ቀን በደማቅ ሁኔታ ታከብራለች። የደብረ ታቦር በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሳለ ያደረጋቸው የማዳን ስራው የሚታሰቡበት ዘጠኝ ታላላቅ በዓላት አሉ። ከዘጠኙ ታላላቅ በዓላት አንደኛው ይህ ደብረ ታቦር ተብሎ የሚታወቀው የጌታችን መድኃኒታችን ኢየሱስ ክርስቶስ በዓል ነው። ይህም በዓል ሲከበር በዓሉን ደብረ ታቦር ብላ ቤተክርስቲያን ያከበረችበት ዋና ምክንያት ክርስቶስ አምላካችን ብርሃነ መለኮቱን ሚስጥረ መንግስቱን ጌትነቱን አምላክነቱን ለደቀ መዛሙርቱ በገለጠበት ቦታ ወይንም ተራራ ላይ ተመስርቶ ስሙን ደብረ ታቦር ብላ ቤተክርስቲያን ታከብረዋለች፣ ታስከብረዋለች። እንግዲህ የመከበሩ ዋና ምክንያት ምንድን ነው ሲባል ጌታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋው በሚያስተምርበት ጊዜ ብርሃነ መለኮቱን ሚስጥረ መንግስቱን ጌትነቱን አምላክነቱን ለደቀ መዛሙርቱ በዚህ ታቦር በተባለ ተራራ ስለገለጸበት ሚስጥሩን አንድነቱን ሶስትነቱን ለሐዋርያት የገለጸበትና ያስረዳበት ስለሆነ በዚህ ሚስጥር ምክንያት ከዘጠኙ በዓላት አንደኛው የጌታችን ኢየሱስ ክርስቶስ በዓል ሆኖ በታላቅ ሁኔታ በቤተ ክርስቲያን በምዕመናን ዘንድ ሲከበር ኑሯል። ወደፊትም ሲከበር ይኖራል።
እሺ አባታችን፣ አሁን ወደኋላ እንመለስና እንደ አባታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጸው በተራራ ነው። እንዴት ከተማ አላደረገውም?
እንዴት ነው በተራራ ተራራን ለምን መረጠ? እስኪ እንደው ይህን
እንግዲህ ደብረ ታቦር ማለት ያው ከፍ ያለ ከምድር ከፍ ያለ ተራራ ነው እንደሆነ ተናግረናል። ከከተማ ሳያደርግ በደብረ ታቦር ከፍ አድርጎ ደቀ መዛሙርቱን ሶስቱን አውጥቶ በታቦር ተራራ ላይ የገለጠበት ዋና ምክንያት እግዚአብሔር አምላካችን እያንዳንዱን ስራውን የሚሰራበት ጊዜና ቦታ አለው። በከተማ አድርጎት ቢሆን ኑሮ ሚስጥረ መንግስቱን አምላክነቱን ማየት ማወቅና መረዳት የሌለባቸው ሰዎች ስላሉ ከነዚያ ለመለየት እግዚአብሔር ሚስጥሩን የሚገልጽበት ልዩ ቦታ፣ የተቀደሰ ተራራ፣ የተቀደሰ ቦታ፣ ከሌሎች ሁሉ ቦታ የተለየ ሚስጥራቱን የሚገልጽበት ልዩ ቦታ እንዳለ ለማስረዳት ከከተማ ወደ ተራራ ደቀ መዛሙርቱን አውጥቶ በተራራ ላይ እንዲገለጽለት አድርጓቸዋል። ሌላው በተራራ ያደረገበት ምክንያት ተራራ የቤተ ክርስቲያን ወይንም የወንጌል ምሳሌ ናት። ተራራ ሲወጡት ያደክማል። በብዙ ድካም በብዙ ውጣ ውረድ ወደ ተራራ ይወጣል። ከተራራ ሰዎች ከወጡ በኋላ ተራራው ጫፍ ላይ ሆነው የሚወጣውን የሚወርደውን አበባውን ለምለሙን ሲያዩ ደስ እንዲያሰኝ፣ ወንጌልም በቤተ ጉባኤ ተገኝተው ሲማሯት ታደክማለች። በብዙ ድካም በብዙ ችግር ደቀ መዛሙርት ወይንም ተማሪዎች ወንጌልን ይማራሉ። ከተማሩ በኋላ ግን ወንጌል ጽድቅና ኃጢአትን ለይታ ለሰው ልጅ ስታስረዳ ደስ ታሰኛለች እና ስለዚህ ተራራ የወንጌል ምሳሌ ስለሆነች የወንጌል ምሳሌ ወደ ሆነችው ወደ ተራራ አውጥቶ ምስጢሩን ለደቀ መዛሙርቱ ገልጾላቸዋል። ሌላው ተራራ ደብረ ታቦር የቤተ መንግስተ ሰማያት ምሳሌ ናት። ተራራ ቅድም እንዳልነው በብዙ ድካም እንደሚወጣ ሁሉ መንግስተ ሰማያትን ለመግባት በክርስትና ሃይማኖት ጸንቶ ምግባር ትሩፋት እየሰሩ መድከም ይጠበቃል። ሐዋርያት በቅዱስ መጽሐፍ እንደተነገረው ወይም እንደተጻፈው በብዙ ጻማ ወበብዙ ድካም ሀለወነ ንባእ ለመንግስተ እግዚአብሔር፣ በብዙ ድካም በብዙ ውጣ ውረድ ወደ መንግስተ እግዚአብሔር እንገባ ዘንድ አለን ብለው እንደተናገሩ ምግባር ትሩፋት ሰርተን በሃይማኖት ጸንተን እንድንገባ ታዘናልና ስለዚህ ተራራ ለመውጣት በብዙ ድካም እንደሚጠይቅ ሁሉ መንግስተ ሰማያትን ለመግባት በሃይማኖት ጸንቶ ምግባር ትሩፋት ሰርቶ መስራት ይጠበቃልና ስለዚህ የመንግስተ ሰማያትና የወንጌል ምሳሌ ወደ ሆነችው ወደ ተራራ ይዟቸው ወጥቷል።
እሺ አባታችን፣ ሌላው ደቀ መዛሙርቱን ወደ ተራራ ይዞ ሲወጣ ሶስቱን ደቀ መዛሙርትና ሁለቱን ኤልያስንና ሙሴን ደግሞ እንዳነጋገረ ነው እንግዲህ በመጽሐፍ ቅዱስ የምንመለከተው። እና ለምንድን ነው ሶስቱን እንትን ደቀ መዛሙርት መረጣቸው የሚለውን እስኪ ለተመልካቾቻችን እስኪ ግልጽ ያድርጉ።
እሺ፣ ይህን በደብረ ታቦር የተገለጸውን ምስጢር ከቅዱስ ዮሐንስ በቀር ሶስቱ ወንጌላውያን በወንጌላቸው ጽፈውት መዝግበውት እናገኛለን። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ላይ፣ በሉቃስ ወንጌል 9 ምዕራፍ 9 ቁጥር 28 ላይ፣ በማርቆስ ወንጌል እንደዚሁ ምዕራፍ 4 ላይ ተጽፎ እናገኘዋለን። እንግዲህ ከ12ቱ ሐዋርያት የመረጠው ሶስቱን ደቀ መዛሙርት ነው። ጴጥሮስና ዮሐንስን፣ ያዕቆብን ክርስቶስ አምላካችን ከደቀ መዛሙርቱ መካከል መርጧቸዋል። እንግዲህ ክርስቶስ አምላካችን ከ12ቱ ሐዋርያት ሶስቱን መምረጡ አድልቶ አይደለም፣ በእግዚአብሔር አድልዎ የለም። ሐዋርያው ቅዱስ ጴጥሮስ አማነ ርኢኩ ከመ ኢያደሉ እግዚአብሔር ለገጸ ሰብእ፣ እግዚአብሔር የሰው ፊት አይቶ እንደማያዳላ በእውነት አየው ተረዳው ብሎ እንደተናገረ በእግዚአብሔር አድልዎ ዘንድ የለም። እነዚህ ሶስት ደቀ መዛሙርት ግን ለጌታ የሚስጥር ደቀ መዛሙርት ተብለው ይታወቃሉ ወይንም ይጠራሉ። እነዚህ ደቀ መዛሙርት ክርስቶስ አምላካችን በመዋዕለ ሥጋዌው እየተዘዋወረ ሲያስተምር የመሞቱን የመነሳቱን ነገር ሲነግራቸው ወናሁ ነዐርግ ኢየሩሳሌም፣ እነሆ ወደ ኢየሩሳሌም እንወጣለን ብሎ ሲነግራቸው ዮሐንስና ያዕቆብ ወደ ኢየሩሳሌም ወጥቶ ምድራዊ ንግስና መስርቶ የሚኖር መስሏቸው ሂደው ለእናታቸው ይሄ ወገንሽ ወይም ዘመድሽ ወደ ኢየሩሳሌም ወጥቶ ንግስናውን ያደላድል ነው፣ ስለዚህ ቀኝ አዝማች ግራ አዝማች ሆነን እንድንሾም ለምኝልን ወይንም ጠይቅልን ብለው እናታቸውን አማላጅ ልከው ነበር። ይሄ ምድራዊ ሹመት ፈልገው ምድራዊ ሐሳብ ይዟቸው ነበርና ከዚህ ምድራዊ ሐሳብ ያወጣቸው ዘንድ የክርስቶስ መንግስት ሰማያዊ እንጂ ምድራዊ መንግስት መስርቶ በዚህ ዓለም ሊኖር እንዳልመጣ ሊያስረዳቸው ይህንን ምድራዊ ሐሳባቸውን ትተው ወደ ሰማያዊ ሐሳብ እንዲነጠቁ ለማድረግ ያዕቆብና ዮሐንስን መርጧቸዋል። ሌላው ቅዱስ ጴጥሮስም እንደዚሁ እሞታለሁ እሰቀላለሁ ሲለው ይህ አይሁንብህ አይደረግብህ ብሎ ቅዱስ ጴጥሮስ ተናግሯል። ይህንንም ያለው ቅዱስ ጴጥሮስ ምድራዊ ሹመት ምድራዊ ሽልማት ይቀርብኛል፣ እሱ ከሞተ በማን ዘንድ እሾማለሁ፣ በማን ዘንድ እከብራለሁ ብሎ ይህ ምድራዊ ሐሳብ ስለነበረው የክርስቶስን ሞት የሚጠላ ዲያብሎስ ነው። ምክንያቱም በክርስቶስ ሞት የሰው ልጆች ሁሉ ከዲያብሎስ ባርነት ነፃ የምንወጣ ነንና የክርስቶስን ሞት የሚጠላ ዲያብሎስ ብቻ ነው። ይሄ በጴጥሮስ በኩል ዲያብሎስ ይህን ሐሳብ ሲናገር ጴጥሮስን ለጊዜው ገስጾታል። ስለዚህ ጴጥሮስ ከዚህ ምድራዊ ሐሳብና ምድራዊ ሹመት ፍለጋ እንዲወጣ ቅዱስ ጴጥሮስን ከዚህ ሐሳብ ያወጣው ወደ ደብረ ታቦር ከሌሎቹ ሐዋርያት መርጦ አውጥቶታል። ሌላው እነዚህ ደቀ መዛሙርት ከሌሎቹ ሐዋርያት በተለየ ክርስቶስ አምላካቸውን መምህራቸው ክርስቶስን ይወዱታል። ጴጥሮስ ሐሰለከ ይህ በአንተ አይሆንብህ አይደረግብህ ብሎ ሞቱን ስቅላቱን አይሁን አይደረግ የተናገረው ለምንድን ነው የሚባል ለጌታው ካለው ፍቅር ጽናት የተነሳ ነው። እነሱም እኔ የምጠጣውን ጽዋ ትጠጣላችሁን? መጠጣት ይቻላችኋን? ባላቸው ጊዜ አዎን እንችላለን እንጠጣለን ብለው መናገራቸው አንተ የምትሞተውን ሞት እንሞታለን፣ አንተ የምትቀበለውን መከራ እንቀበላለን ብለው ፍቅራቸውን ገልጸዋልና ከሌሎቹ ደቀ መዛሙርት በተለየ ሁኔታ ክርስቶስ አምላካቸውን መምህራቸውን ይወዱት ስለነበረ በዚህ ፍቅራቸው ጽናት የተነሳ እነዚህን ሶስት ደቀ መዛሙርት ወደ ተራራው ይዟቸው ሊወጣ ችሏል። ሌሎቹ ሐዋርያት ያልወጡበት ምክንያት ከ12ቱ ሐዋርያት መካከል ዘፍጥረቱ ክርዳድ ተፈጥሮውን ክርዳድ የሆነ የተባለ ፍቅረ ንዋይ እንጂ ፍቅረ እግዚአብሔር በልቡ ነው ያላደረበት ይሁዳ የእግዚአብሔርን ጌትነቱን አምላክነቱን ልዕልናውን ክብሩን ሊያይ የማይገባው ያይተትወ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር የእግዚአብሔርን ክብር እንዳያይ ኃጥእን ያስወግዱታል ብሎ ትንቢት እንደተነገረበት ይሁዳ የጌታን ምስጢረ መንግስቱን ብርሃነ መለኮቱን ማየት ስለማይገባው በዚህ በይሁዳ ምክንያት ስምንቱን ደቀ መዛሙርት በተራራው ግርጌ ወይንም ስር ትቷቸው ወጥቷል። ነገር ግን እነዚህ ስምንቱ ደቀ መዛሙርት በተራራው ግርጌ ይኑሩ እንጂ በተራራው ጫፍ ላይ ለጴጥሮስ፣ ለያዕቆብ፣ ለዮሐንስ እንዲሁም ለኤልያስና ለሙሴ የተገለጸው ብርሃነ መለኮት ሚስጥረ መንግስቱ ለስምንቱ ደቀ መዛሙርት ተገልጦባቸዋል። ሐዋርያው ይሁዳን ለብቻው ለይቶ እንዳይተወው ከምስጢረ መንግስቱ በደብረ ታቦር ቢለየን ከሞቱ ገባሁ ለሞት አሳልፌ የሰጠሁት ከሚስጥሩ ከብርሃነ መለኮቱ ስለለየን ብሎ ምክንያት እንዳያገኝ ምክንያት ያሳጣው ዘንድ ስምንቱን ደቀ መዛሙርት በይሁዳ ምክንያት ተራራው ግርጌ ሊተዋቸው ችሏል። ስለዚህ ሶስቱ ደቀ መዛሙርት የተመረጡበት አንደኛው ምድራዊ ሐሳብ ነበራቸው፣ ምድራዊ ሹመት ፍለጋ ነበራቸውና ከዚህ ምድራዊ ሐሳብና ምድራዊ ሹመት ፍለጋ ይወጡ ዘንድ ወደ ደብረ ታቦር ይዟቸው ወጥቷል። ሌላው እነዚህ ሶስት ደቀ መዛሙርት ከሌሎቹ ደቀ መዛሙርት በተለየ ክርስቶስ አምላካቸው መምህራቸው ይወዱ ስለነበርና የፍቅራቸው ወረታ አድርጎ ይሄንን ብርሃነ መለኮቱ ሊገልጽላቸው ወዷል።
እሺ አባታችን፣ ሌላው ደግሞ ሙሴንና ኤልያስን አነጋገረ ይላል በዛው ተራራ ላይ እና እንዴት ነው እነሱንስ መርጦ ሊያነጋግራቸው የቻለ? እስኪ።
አዎ ክርስቶስ አምላካችን የሚያደርጋቸው ድርጊቶች ሁሉ እንዲያው በአጋጣሚ የሚደረግ ነገር አይደለም። ሊቀ ነቢያት ቅዱስ ሙሴ እስራኤልን ከግብጽ ባርነት ለማውጣት በእግዚአብሔር ዘንድ በተጠራ ጊዜ እግዚአብሔርን አርየኒ ገጸከ፣ ፊትህን አሳየኝ፣ ያንተን ፊትህን ክብርህን ማየት እፈልጋለሁ ብሎ ቅዱስ ሙሴ እግዚአብሔር አምላኩን ጠይቆ ነበረ። እግዚአብሔርም አልቦ ዘይሬኢ ገጽየ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ የኔን ፊት የኔን ክብር አይቶ በሕይወት አንድ ሰዓት መቆየት የሚቻለው የለም ብሎ መልስ ሰጥቶት ነበር። ቅዱስ ሙሴ፣ ሙሴ ማለት የዋህ ማለት ነውና ያንተን ፊት ያንተን ክብር ካላየው ያንተ ወዳጅ ያንተ ባለሟል መባሌ በሰው ዘንድ በምን ይታወቃል ብሎ መልሶ ጥያቄ ሲያቀርብ ክርስቶስ አምላካችን ምንድን ነው ያለው? በኋላ ዘመን ጀርባዬን ታያለህ ብሎ መልስ ሰጥቶት ነበር። ጀርባዬን ታያለህ ማለት 5500 ዘመን ሲፈጸም አዳምና የአዳምን ልጆች ለማዳን በስጋ ማርያም በተገለጽኩ ጊዜ በደብረ ታቦር እገለጽልሃለሁ ብሎ ቃል ኪዳን ገብቶለት ነበረ። ይህም አልቀረ እግዚአብሔር አምላካችን በገባው ቃል ኪዳን መሰረት ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ተወልዶ በዚህ ዓለም በሚመላለስበት ጊዜ በደብረ ታቦር ለሙሴ ተገልጾለታል። ሙሴ ለጊዜው ፊቴን ታያለህ የተባለውን ለማየት የብረት መደብ አሰርቶ ፊቴን ማየት ከፈለክ ገበሬ ዘር ካልዘራባት መሬት የበቀለ ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ የሚል ቃል ተናግሮት ነበረ። ሙሴ ዘር ካልዘራ ካልወደቀባት እርሻ የበቀለ ስንዴ ለማግኘት ያንን ሰውቶ እግዚአብሔርን ለማየት ፈልጎ የብረት መደብ ሰርቶ በዚያ ላይ አፈር ደልድሎ ውሃ እያጠጣ 40 ዘመን ይዞ ተጉዟል። ነገር ግን ሚስጥሩ ስላልተገለጸለት ነው እንጂ በዘር በሩካቤ ከሐና ከኢያቄም ከተወለደች ድንግል እንበለ ዘር ተወልጄ በደብረ ታቦር እገለጽልሃለሁ ብሎት ነበርና ያንን ቃል ኪዳኑን ለመግለጽ እግዚአብሔር የማያደርገውን የማይናገር የተናገረው የማያስቀር አምላክ ነውና ምንም ዘመናት ወይም ጊዜያት ቢቆጠሩም ከ5500 ዘመን ሲፈጸም ክርስቶስ አምላካችን ከድንግል ማርያም ተወልዶ በደብረ ታቦር በተገለጠ ጊዜ ሙሴን ከመቃብር አስነስቶ ያን የለመነውን ልመና ጥያቄውን መልሶለታል። ስለዚህ እገለጽልሃለሁ ብሎ እንዳለው በደብረ ታቦር ለሙሴ ሊቀ ነቢያት ክርስቶስ አምላካችን ብርሃነ መለኮቱን ገልጾለታል። ኤልያስንም በዳህሪ አንተሰ ሀለወኒ ትኩነኒ ሰማዕተ በዳህሪ ምጽአቴ፣ አንተ በኋላ ዘመን ለኋላ ዘመን አመጣጤ ምስክር ትሆነኝ ዘንድ አለህ ብሎ ነግሮት ነበረና ይህ ለኤልያስ የገባው ቃል ኪዳን እንደተፈጸመለት ለማጠየቅ ክርስቶስ አምላካችን በደብረ ታቦር ምስጢረ መለኮቱን ለደቀ መዛሙርቱ ለመግለጽ በተገለጸ ጊዜ የኔን የኤልያስን አምላክ ማን ኤልያስ ይልሃል? የኤልያስ ጌታ የኤልያስ አምላክ ብሎ ይበሉህ እንጂ ብሎ ምስክርነት ይሰጥ ዘንድ ደቀ መዛሙርቱንም በቂሳርያ ሰዎች የሰዎች ልጅን ማን ይሉታል ብሎ ይህ ድርጊት ከመደረጉ በፊት 6 ቀን ቀድሞ ተጠይቋቸው ነበረ። ሐዋርያትም ከሰዎች የሚባለውን አንዳንዶቹ ሙሴ ይሉሃል፣ አንዳንዶቹ ኤልያስ ይሉሃል፣ አንዳንዶቹ ሄሮድስ ያስገደለው ዮሐንስ መጥምቅ በግፍ ሙቶ ነበርና ከሞት ተነስቷል እያሉ ዮሐንስ ነው ይሉሃል እያሉ ሰዎች የሚሉትን ነገር የሚሉትን መልስ ነግረውት ነበረ። እናንተስ ማን ትሉኛላችሁ ባላቸው ጊዜ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ መልሶለታል። ስለዚህ ሰዎች ባለማወቅ ባለመረዳት የተነሳ የሙሴን ጌታ የሙሴ ሙሴ የሙሴን አምላክ ሙሴ ነው ብለውት ነበረና የኔን የሙሴን ጌታ የኔን የሙሴን አምላክ ማን ሙሴ ይልሃል? የሙሴ አምላክ የሙሴ ጌታ ይበሉህ እንጂ ብሎ ይህንን ምስክርነት ያስመሰክር ዘንድ ሙሴን ከመቃብር አስነስቶ ኤልያስን ካሳረገበት ከብሔረ ሕያዋን አምጥቶ ይህንን ምስክርነት እንዲሰጡ አድርጓቸዋል። ስለዚህ ሙሴና ኤልያስ የተመረጡበት ዋና ምክንያት ይህ ነው።
እሺ አባታችን፣ እሺ ይህንን ሁሉ አሁን ብለናል ስለ በዓሉ ስለ ደብረ ታቦር ምንነት ይህን ሁሉ ካልን እስኪ አሁን በዓሉ አከባበር እንደው በማህበረሰቡ ዘንድ በኦርቶዶክስ ተዋሕዶ ሃይማኖት ዘንድ አከባበሩ ባህላዊ ነው ወይስ ሃይማኖታዊ ይዘቱን ይዞ ነው እየሄደ ያለው? እንደው አሁን ጅራፍ ማጮሁ፣ ዳቦ ሙልሙል መሆኑ፣ አጨፋፈር ስርዓቱ ሃይማኖታዊ ነው ወይስ ባህላዊ ነው? እንደው እሱን ቢገልጹልን።
እሺ እንግዲህ ይህ መንፈሳዊ በዓል ሲከበር በዓሉ ሃይማኖታዊና መንፈሳዊ በዓል ነው። ስለዚህ የኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታዮች ምዕመናንና ምዕመናት ይህንን በዓል ስናከብር ሃይማኖቱ ስርዓቱ በሚፈቅደው መጠንና ልክ ልናከብረውና ልንከብርበት ይገባል። እንደሚታወቀው ይህ በዓል እንግዲህ በምዕመናኑ ዘንድ ልዩ መጠሪያ ስም አለው። ቡሄ እየተባለ ይጠራል። በቤተ ክርስቲያን ቅድም እንዳልነው ደብረ ታቦር ይጠራል። በምዕመናኑ ዘንድ ደግሞ ቡሄ የሚል ስያሜ አለው። ይህ በዓል በመንፈሳዊና ሃይማኖታዊ እንደመሆኑ መጠን በቅድስት ቤተክርስቲያን ምዕመናንና ምዕመናት ወደ ቅድስት ቤተክርስቲያን መጥተው ሌሊቱን በሰዓታት፣ በኪዳን፣ በማህሌት፣ በቅዳሴ ይከበራል። ከዚያም ወጥተው ምዕመናን በየሰፈራቸው በየቤታቸው ሃይማኖቱና ስርዓቱ በሚፈቅደው መጠን በዓሉን በደመቀ ሁኔታ ያከብሩታል። እንግዲህ ቡሄ የተባለበት ዋና ምክንያት ቡሄ ማለት ብራ ገላጣ ማለት ነው። እንደ ሀገራችን እንደ ኢትዮጵያ ክረምቱ ወደ መገባደድ ወይም ወደ ማለቅ የሚደርስበት የብርሃን ወገግታ የምናይበት ስለሆነ ቡሄ የሚለውን መጠሪያ ስም አግኝቷል። ሌላው ክርስቶስ አምላካችን በደብረ ታቦር ብርሃነ መለኮቱን ጌትነቱን ለደቀ መዛሙርቱ የገለጸበት ወይንም ያሳየበት ጊዜ ስለሆነ ቡሄ የሚለውን ስም አግኝቷል። ስለዚህ ይህ የቡሄ በዓል ወይንም የደብረ ታቦር በዓል ከመከበሩ በፊት ልጆች ለበዓሉ የሚያጮሁት ወይንም የሚያኖጉትን ጅራፍ ሲፈቱ ወይም ሲገምዱ ይሰነብታሉ። እናቶችም በዓሉ የሚከበረው በዳቦም ጭምር ነውና ለበዓሉ የሚጋገረውን ዳቦ የሚሆነውን ስንዴ ሲፈትጉ ሲያጥቡ ይሰነብታሉ። እንግዲህ በዓሉ እንደነገ በ13 ሊገበር በዋዜማው በ12 ሰዎች ለዘመድ አዝማዳቸው፣ ለቤተሰቦቻቸው፣ ለክርስትና ልጆቻቸው፣ ለቅርብ ወዳጆቻቸው ሁሉ ዳቦ ህብስት ጋግረው ይሰጣጣሉ። ይህም መሰጣጣቸው ፍቅራቸውን የሚገልጹበት አንድነታቸውን የሚያስረዱበት ነው። ይህ ዳቦ መሰጣጠቱ ግን ዋና መንፈሳዊ ትርጉሙ ወይንም ሃይማኖታዊ ትርጉሙ ምንድን ነው ሲባል ክርስቶስ አምላካችን በደብረ ታቦር ብርሃነ መለኮቱን በገለጸ ጊዜ በደብረ ታቦር ከብቶቻቸውን አሰማርተው ሲጠብቁ የነበሩ እረኞች ከተገለጸው ከብርሃነ መለኮቱ የተነሳ የፀሐይ መግባትን እረስተው በብርሃነ መለኮቱ ተደስተው ጨለማው መምሸቱን እረስተውት ወይም ዘንግተውት በዚያው በደብረ ታቦር አካባቢ አምሽተው ነበረ፣ በብርሃኑ ተውጠው ወይም በብርሃኑ ተደስተው። ስለዚህ ወላጆቻቸው እረኞቹ ሲቀሩባቸው ልጆቻችን ቀሩ ብለው ችቦ እያበሩ ሙሉ ዳቦ እራታቸውን የሚጠይቁበትን ይዘው ወደ እረኞቻቸው ወዳሉበት ወደ ደብረ ታቦር አካባቢ ሂደዋል። ስለዚህ ወላጆች ወይንም ቤተሰቦች ምዕመናን ይህንን በዓል ስናከብር ዳቦ የምንሰጣጥበት ምክንያት ወላጆች ልጆቻቸውን ለመጠየቅ ለማግኘት ወደ ደብረ ታቦር በሄዱ ጊዜ የሚመገቡትን ህብስቱን ዳቦውን ጋግረው ሂደው ስለጠየቋቸው ከዚያ የተነሳ ይህ ዳቦ ተጋግሮ ዘመድ አዝማድ እንጠያየቅበታለን። ሌላው ህብስቱ የክርስቶስ ምሳሌ ነው። አነ ውእቱ ኅብስተ ሕይወት ዘወረድኩ እምሰማይ፣ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሎ በዮሐንስ ወንጌል ምዕራፍ 6 እንደተናገረ በደብረ ታቦር የተገለጠው ህብስተ ሕይወት ህብስተ መድኃኒት የሆነው ክርስቶስን ለመግለጽ በዚህ ቀን ክርስቶስ አምላካችን ብርሃነ መለኮቱን ጌትነቱን በደብረ ታቦር ለደቀ መዛሙርቱ ገልጦላቸዋል ብለን ለመዘከርና ለማሰብ ዳቦ የሚጋገርበትና የሚዘጋጅበት ዋና ምክንያት ይህ ነው። በዓሉ በደብረ ታቦር ሐዋርያትና ነቢያት እረኞቹ ያዩበት ነው። ስለዚህ የደቀ መዛሙርት በዓልና የእረኞች በዓል ስለሆነ እረኞች ጅራፍ እያጮሁ የአብነት ተማሪዎች አስቀድሞ በመከር ከምእመናኑ ከአማኞች ዘንድ ለደብረ ታቦር ዝክር መዘከሪያ ከምእመናኑ የሚያስፈልገውን ነገር ሁሉ ለምነው የአብነት ተማሪዎች በአብነት ትምህርት ቤተ ጉባኤ ዝክሩን ዘክረው በቅዳሴ የቆዩ ምእመናንን ከቅዳሴ መልስ ዝክሩን ዘክረው ለምእመናን ሁሉ በደብረ ታቦር ስም ያዘጋጁትን ጸበል ጸሪቅ ይሰጣሉ። እረኞችም ከምእመናን ከወላጆቻቸው ከቤተሰቦቻቸው የሚመጣላቸውን ስጦታ ዳቦ እየበሉ ጅራፍ ሲያጮሁ ያመሻሉ። እንግዲህ ጅራፉ የሚጮኸው ምንድነው ሲባል የጅራፉ መጮህ ክርስቶስ አምላካችን በደብረ ታቦር ብርሃነ መለኮቱን በገለጸበት ጊዜ የድምፀ መለኮቱን በደብረ ታቦር የተገለጠውን ድምፀ መለኮትን ያጠይቃል። ጅራፉ በተጮኸ ወይም ባነጉት ጊዜ ማስደንገጡ ብርሃነ መለኮቱን ግርማ መለኮቱን ባዩ ጊዜ ሐዋርያት ሶስቱ ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ ደንግጠው መውደቃቸውን መደንገጣቸውን የምንዘከርበትና የምናስብበት ነው። ለመገራረፉ ተምሳሌት ባይኖርለትም፣ ስለዚህ ጅራፉ መጮሁ ብርሃነ መለኮቱን ድምፀ መለኮትን የምንጠይቅበት ሲጮህ ማስደንገጡ ሐዋርያት አባቶቻችን ብርሃነ መለኮትና ጌትነቱን ባዩ ጊዜ መደንገጣቸው የምንዘከርበት ነው። ይህ ስለሆነ ግን በዛሬ በአንዳንድ ከተማዎች እንደምናየው ሁሉ ሰፈርን ሰዎችን በሚረብሽ መልኩ ርችትን በማጮህ ጅራፍን በማጮህ ሰውን መረበሽና ማስደንገጥ አያስፈልግም። እረኞቹ ጅራፉን ያጮሁት ከሰው ገለል ብለው ከሰፈር ወጣ ብለው በዱር ወይም በአፋፍ ላይ ሆነው አጮሁ እንጂ ሰፈርን ሰዎችን አላስደነገጡም። ስለዚህ መንፈሳዊያን ልጆቻችን ይህንን በዓል ሲያከብሩ ያንን ለመዘከር ሲያሰቡ ከሰው ወጣ ብሎ ከሰፈር ተለይተው ሰው በማይረብሽ መልኩ ያንን መግለጽ ይገባል እንጂ በሰፈር መካከል በሰዎች መካከል ጅራፍ እያጮሁ ከሃይማኖቱ ወጣ ያለ ነገሮችን በማድረግ ሰዎችን መረበሽና ማሳዘን አይገባም። ስለዚህ የምናደርጋቸው ድርጊቶች ሁሉ ሃይማኖቱ በሚፈቅደው ስርዓቱ በሚያዘን መልኩ ልናከብረው ይገባል እንጂ ከስርዓቱ ወጥተን ስርዓቱን የማይገልጽ ታሪኩን የማያወሳ ነገሮችን ግጥሞችን እየገጠሙ መናገርና በዓሉን ማክበር ተገቢ እንዳልሆነ ቅድስት ቤተክርስቲያናችን ታሳስባለች።
እሺ አባታችን እግዚአብሔር ይስጥልን፣ ሰፊ ማብራሪያ ነው የሰጡን። ኦርቶዶክስ አማኞቹ የሚሉት ነገር ካለ መልካም ምኞትዎንም ይግለጹልን በዛው።
እሺ፣ የመጨረሻ መልእክቴ ምንድን ነው? ሐዋርያው ቅዱስ ጴጥሮስ እንደተናገረው በዚህ መኖር ለእኛ መልካም ነው ብሎ እንደተናገረ ለእኛም ለኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ምዕመናንና ምዕመናት የደብረ ታቦር ምሳሌዋ በሆነችው በቅድስት ቤተክርስቲያን ውስጥ ሆነን ሃይማኖታችን ስርዓታችን በሚፈቅደው መጠን በምግባር በሃይማኖት አጊጠን በምግባር በሃይማኖት ጸንተን ቅድስት ቤተክርስቲያን የምታዘንን ሁሉ ሃይማኖታዊ ስርዓታችን እየፈጸምን በምግባር በሃይማኖት ጸንተን በምግባር ቀንተን ያበደልን ያጠፋን ንስሐ እየገባን በዓሉ የመገለጥ በዓል ነውና ክርስቶስ አምላካችን በምሕረት ፊቱ እንዲገለጥልን ለሀገራችን ሰላምን ለሕዝባችን ፍቅር አንድነትን እንዲሰጥልን ቤተክርስቲያን በምታዘን ስርዓትና ሕግ መጠን በቤተክርስቲያናችን ጸንተን ይህንን መንፈሳዊ በዓል ከመንፈሳዊነቱ ሳናወጣና ሳንለይ በመንፈሳዊ በዓልነቱ አክብረን ከብረን እንድንኖርበት አምላካችን እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።
አሜን። አባታችን ቃለ ሕይወትን ያሰማልን፣ የአገልግሎት ዘመኑን ያርዝምልን።
አሜን። አብሮ ያሰማን።
ስለመጡ እጅግ በጣም ነው የምናመሰግን። አክብረውን ወደዚህ ስለመጡ እግዚአብሔር ያክብርልን።
እኔም የዚህን በዓል ክብር ለመግለጽ ስለጋበዛችሁኝ በቤተክርስቲያን ስም አመሰግናችኋለሁ።
እሺ፣ እኛም እናመሰግናለን።
በዛሬው ዕለት እንግዲህ ስለ ደብረ ታቦር አባታችን አቅርበን ያዘጋጀነው ይህን ይመስላል። በሌላ ፕሮግራም እስክንገናኝ መልካም ሰንብቱ። እሺ አባታችን።